ሰላም ጤና ይስጥልን። በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን ሰላምታችን በያላችሁበት ድረስ እያልን ከማራናታ ሚዲያ ብትሰሟቸው ጠቃሚ ናቸው ብለን ያልናቸውን መረጃዎች አጠናክረን መጥተናል። እስከ መረጃዎቻችን ፍጻሜ ድረስ አብሮነታችሁ አይለየን እያልን ለዩቱብ ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን በመጫን አዳዲስና ወቅታዊ ሰሞነኛ መረጃዎችን በትኩሱ እንዲደርሶ ያደርጉ ስንል ወደ ቀዳሚው መረጃችን አለፍን። የወንጌል አማኞች በመቄዶንያ ታሪክ መስራታቸውንና ለክቡር ዶክተር ቢንያም የተደረገለት ጸሎት እንዲሁም ዘማሪ ኤፍሬም አለሙን ምን ሀዘን ገጠመው የሚለውን የተመረጡ መረጃዎችን ወደ እናንተ ከማድረሳችን በፊት ይህንን መረጃ ስሙልን።
ማራናታ፣ ጌታ ሆይ ቶሎና፣ ማራናታ፣ ጌታ ሆይ ቶሎና።
የወንጌል አማኞች መለያቸውና መታወቂያቸው እንደሆነ የሚነገረው የወንጌል ስርጭት የትኞቹም ሰብአዊ ተግዳሮቶች የማይበግሯቸው አገልጋዮች በልዩ ልዩ ፈተናዎች ውስጥ እንኳን አልፈው ወደ ኋላ የማይመለሱበት ሐዋርያዊ ተግባራቸው መሆኑን በተደጋጋሚ ማሳየት ችለዋል። ከሁሉ በላይ የሚያስደነግጠውና የሚያስገርመው ጉዳይ የክርስቶስን አዳኝነት በአደባባዩ በሚመሰክሩበት ወቅትም በክርስቶስ አዳኝነት የማያምኑ የሌላ እምነት ተከታዮች ሳይሆኑም ተቃውሞ የሚያሰሙት በክርስትና ማዕቀፍ ውስጥ አብሮ የሚጠሩ ቁጥራቸው ጥቂት የማይባሉ ኦርቶዶክስ አማኞች አገልጋዮችና የቤተ ክርስቲያኒቷ አክቲቪስት ነን ባዮች መሆናቸው ነው። ከእነዚህ ውስጥ በዋነኝነት የሚታወቀው ያያ ዘልደታ ነው። ግለሰቡ የወንጌል አማኞች ላይ የበረታ ጥላቻ እንዳለው ድርጊቶችና ንግግሩ አሳባቂ ነው ይላሉ አስተያየት ሰጪዎቹም። ሳስበው የወንጌል አማኞችን በመጥላቱ የተነሳም አምነዋለሁ የሚለውን ኢየሱስን መቃወሙ አይቀሬ መሆኑን ተግባሩ አሳብቆበታል። ያያ ዘልደታም በግልጽ በቪዲዮ ወጥቶም በእምነት የማይመስሉ ወገኖቹ በወንጌል ስርጭት ላይ የነበሩ ወገኖች ረብሽ የሚያሳይ ተንቀሳቃሽ ምስል በማሳየትም የእኛም ተግባር ሊሆን የሚገባው እንደዚህ ነው ሲል ጥላቻ ሲዘራ በተደጋጋሚ የሚታይ ሰው ነው። የግል ሕይወቱንና ትዳሩን መጠበቅ ያልቻለ የድግስ ቤት አሙቁልኝ ስለ ወንጌላውያኑ መናገሩ ሞራል የለውም። እንዲህ አይነት ሰዎች እምነትና ጽድቅ እኛ ጋር ብቻ ነው ያለው ብለው ሲመጻደቁ ቢውሉም በሕዝብ ትራንስፖርት ላይና በጎዳናዎች ላይ ሙዚቃና ጭፈራን የሚያሞቁ የኢየሱስ ስም ሲጠራ የሚይዘው የሚጨብጠው የሚያጣው ማን እንደሆነ የሚመሰክር ቪዲዮ ደርሶናል። ዘመኑ የተገላቢጦሽ ሆኖ እምነት አልባ ናቸው ብለን የምናወራላቸው ነጮቹም የኢየሱስ ጌትነት ሲመሰከርላቸው ያሳዩት ግብረ መልስ አስደንቆኛል። ማመሳከሪያ ይሆንም ዘንድ ሁለት ቪዲዮዎች ለንጽጽር እናሳያችሁም። በቅድሚያም ወንጌል ሲሰሙ ነጮቹ ያሳዩትን ግብረ መልስ እንመልከት።
I got a reason to praise the Lord, oh my soul.
Everybody sing!
Praise the Lord, oh my soul.
I won't be quiet.
I won't be quiet, my God is alive. How could I keep it inside?
I gotta
praise the Lord, oh my soul.
Praise.
ውድ ቤተሰቦች፣ ከቪዲዮ እንደተመለከታችሁት ወንጌል ሲሰበክ ደሙ የፈላና ሊቃወም የሞከረ በዚህ ቪዲዮ ላይ አልተመለከትንም። ከዚያ ይልቅ ግን ሁሉም ተሳታፊ ሲሆኑም ነው የተመለከትነው። ወደ እኛ ሀገር ደግሞ እንመለስ። ማሳያ የሆነን ዘንድ አስቀድመን ስሙን የጠቀስነው ግለሰብ የድግስ አስተባባሪው ያያ ዘልደታም የወንጌል አማኞች ላይ ጫና እንዲደርስባቸው በአደባባይ ጥሪ ሲያደርግም ይደመጣል። በወንጌል ስርጭት ላይ የነበሩ ወንድሞች የኢየሱስን ጌትነት እንዲሁም አዳኝነት እያወጁ ባሉበት ከእነሱ እምነት ጋር ፍጹም ልዩነት ያለው ማለትም በአዳኝነትና በጌትነቱ የማያምኑ ሰዎች መጥተው ግጭት ለማስነሳት በቀረበ መልኩም እንቅፋት ሊሆንባቸው ሲጥር ይታያል። ግለሰቡ ካለው እምነት አንጻር ያመነበትን አድርጓል ብለን ልናስብ እንችል ይሆናል። ነገር ግን ከሁሉም የሚያስደነግጠው የኢየሱስን አዳኝነትና ጌትነት ታምናለች ተብላ የምትጠበቅ ቤተ እምነት አባል ነኝ የሚል ሰው ኢየሱስ ጌታ ነው ብለው የሚመሰክሩ ለማስቆም ይህንን መንገድ መጠቀሙ ልብን ለግጭት ጋባዥ የሆነ ተግባር ሲያስተዋውቅ ለተመለከቱ ምንኛ የክርስቶስ ተቃዋሚ መንፈስ ተጠናውቶት ይሆን የሚል ጥያቄዎችን አያይዘው ሲያነሱ ተደምጠዋል። የሚገርመው ደግሞ ይህንን ጥያቄ የድግስ አስተባባሪው ያያ ዘልደታም ካለበት ቤተ እምነት የሆኑ እና ለሐቅ የቆሙ ግለሰቦች ያነሱትን ሐሳብ ማራናታ ሚዲያ ተመልክተናል። ሐሳብ መስጠት ያስችለን ዘንድ የወንጌል አማኞችን በዚህ መንገድ ተቃውሟቸው ሲል የተደመጠው ቪዲዮ እነሆ እንጋብዛችሁ።
ትክክለኛ።
ሰላማዊ ትግል ማለት ይሄ አይደል? ጎበዝ፣ ይሄ እኮ ነው ሰላማዊ ትግል ማለት ይሄ ነው። በቃ አለቀ። ዱላ የለም፣ ስድብ የለም፣ መገፋተር የለም፣ ምንም አካላዊ ጥቃት የለም። ምድረ ስራ ፈት መቶ እየጮኸ አላሰራ ሲል እንዲህ ባለ ሰላማዊ መንገድ ባልንጀሮችን ጠራ ኑ ብለን ይመጣሉ። እነሱ ደግሞ የመጡት ሰዎች አንዳቸውም ጫፉን አልነኩት። በቃ በራሳቸው ድምፅ ድምፁን ዋጥ አድርገው አባረሩት። ጠፋ። የለም።
ውድ ቤተሰቦቻችን፣ በእነዚህ ሁለት ቪዲዮዎች ላይ ስለተነሳባቸው ሀሳብ አስመልክቶም ሀሳባችሁን እንድታካፍሉን ስንል በአክብሮት እንጠይቃለን። ወደ ቀጣዩ መረጃችን አለፍን። መቄዶንያ የአረጋውያንና የደካሞች ማዕከል በእውቁ የመዝናኛ ፕሮግራም አዘጋጅ ሰይፉ ፋንታሁን አዘጋጅነት ቆይታ ያደረገ ሲሆን፣ የድጋፍ ማሰባሰቢያ ፕሮግራሙ ላይም የወንጌል አማኞችና አገልጋዮች ደምቆ የታዩበት፣ ኢየሱስን ለብዙዎች መስበክ የቻሉበት እንደሆነ ነው ለማራናታ ሚዲያ ሀሳባቸውን ያጋሩትም። እያንዳንዷን እድል መዳን በኢየሱስ ብቻ ነው የሚገኘው በማለት ሲመሰክሩ የሚታወቁትም የወንጌል አማኞች በዚህ የገቢ ማሰባሰቢያ ፕሮግራም ላይ ይህንን የተለመደውን ልዩ ባህሪያቸውን አሳይተዋል። የእግዚአብሔርን ቃል አካፍለዋል። ዝማሬም ተዘምሯል። ጸሎትም ተጸልሏል። በዚህም ብዙዎች መባረካቸውን መስማት ችለናል። የወንጌል አማኙ ማህበራዊ ጉዳዮች ላይ እጃቸው ቢቆረጥ ተሳትፎ አያደርጉም ሲሉ ስማቸውን በማጥፋት የሚታወቁ ግለሰቦችም ሆኑም ተቋማት በብዙ ሲጠበቁ የወንጌል አማኙ ንቁ ተሳትፎ ሲያደርጉም ታይተዋል። ይሄ ብቻ ሳይሆን የመቄዶንያ መስራች የክቡር ዶክተር ቢንያም በራሱ አንደበት በተደጋጋሚ ሲናገር እንደሚሰማው ከህመሙ ጋር እየታገለ በዚህ የተቀደሰ ተግባር ላይ መሆኑ የሚታወቅ ሲሆን፣ በዚህ የገቢ ማሰባሰቢያም ላይ የተገኙ ወንጌል አማኞች አገልጋዮች ይድን ዘንድ ሲጸልዩለት ተሰምቷል። የጸሎትና የዝማሬ ተግባራት የተመለከቱ የበሬ ወለድ ወሬ ሱሰኞች ቢኒ ጌታን ተቀበለ ወይ ሲሉ ለመሳለቅ ሲሞክሩ ተስተውለዋል። ወሬኞች ማውራት ስራቸው ቢሆንም ሰምተው እንዳልሰሙ በመሆን የተካኑት የወንጌል አማኞች ይህንን ፕሮግራም ለመልካሙ ተጠቅመዋል። እነሆ እኛም እስካሁን በቀጠለው የገቢ ማሰባሰቢያ ላይም ቢሾፕ ዳዊት ሞላልኝ እስከ ሐዋርያው ታምራት ታረቀኝ፣ ከዘማሪ አበነዘር እስከ ዘማሪ በረከት ተስፋዬም የነበራቸውን አገልግሎት በቪዲዮ ቀንጭበን እነሆ እንጋብዛችሁ።
ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ የሚመካ በእግዚአብሔር ይመካ ይላል። የኔም ያንተም የሁላችንም ትምክት እግዚአብሔር ነው። ሁላችንም እንዋደድ፣ ሁላችንም እንከባበር፣ ሁላችንም እንቀባበል። ለበጎ ስራ ሁላችንም በአንድነት እንስራ ላለው አመሰግናለሁ።
Wow ዴቪ፣ አመሰግናለሁ። Thank you, thank you, thank you።
እወድሃለሁ፣ እወድሃለሁ፣ እኔ እወድሃለሁ፣ እወድሃለሁ። የእግዚአብሔር መጨረሻ ስጦታው ሚወደው።
ኢየሱስ ጌታ ነው። ሐዋርያው ጴጥሮስ በዚህ ስም አላፈረም። ሐዋርያው ጳውሎስ በዚህ ስም አላፈረም። እኔ በዚህ በ social media ላይ ሳልንተባተብ ሳላፍር የምናገረው አንድ እውነት አለ። የእግዚአብሔር ልጅ ኢየሱስ ብቻውን ያድናል።
አሜን። ሃሌሉያ።
ጨርሻለሁ። ጌታ የተባረከ። ሃሌሉያ። ኢየሱስ ብቻውን ያድናል።
አሜን።
መጽሐፍ ቅዱሳችን እኛ ወንድሞችን ስለምንወድ ከእግዚአብሔር እንደተወለድን በዚህ እናውቃለን ይላል። ክርስትና እግዚአብሔርን ማምለክ ቢሆንም እግዚአብሔርን መውደዳችንና ማምለካችን የሚታወቀው ባልንጀራችንን በመውደድና ለድሆች በምናደርገው ነገር ነው። መጽሐፍ ቅዱስ በእምነት እንድናለን ይላል። መዳናችንን ግን በስራ እንገልጣለን። በስራ የምንገልጠው የወደቁትን በማንሳት፣ የተራቡትን በማብላት፣ ጌታችንም መች ተርቤ አበላችሁኝ፣ ታርዤ አለበሳችሁኝ፣ ታምሜ ጠየቃችሁኝ ስለሚል እውነተኛና ንጹሕ አምልኮ ድሆችን መርዳት፣ የወደቁትን ማንሳት፣ ባልንጀራን ደግሞ እንደ ራስ መውደድ ነው።
ውድ ቤተሰቦች፣ በተከታታይ የተመለከትናቸው ቪዲዮዎች በመቄዶንያ በተዘጋጀ የገቢ ማሰባሰቢያ ላይ ከእርዳታው እስከ ወንጌል ስርጭትና አምልኮ የነበረን ተሳትፎ የሚያሳይ ነበር። ሀሳብ አስተያየቶቻችሁን አጋሩን ስንል በትህትና እንጠይቃችኋለን።
ወደ መጨረሻው መረጃችን ተሻገርን። ዘማሪ ኤፍሬም አለሙን ወደ ተመለከተው መረጃችን፣ የማራናታ ሚዲያ ቤተሰቦች በተለያዩ ሚዲያዎች ላይ ሲንቀሳቀስ የነበረውን የዘማሪ ኤፍሬም አለሙ የጥቁር በጥቁር ልብስ ተንቀሳቃሽ ምስል ምንድን ነው ብለው በጠየቁት መሰረትም ታማኝ ምንጮችን በመጥቀስ መልስ ለመስጠት በዚህ ተገኝተናል። በቅድሚያ ቪዲዮውን እንመልከት። እንግዲህ ውድ ቤተሰቦቻችን፣ በተንቀሳቃሽ ምስሉ ላይ እንደተመለከትነው ዘማሪ ኤፍሬም አለሙ በሐዘን ወቅት የሚለበሰው ጥቁር በጥቁር ልብስ ለብሶም የማጽናኛ ዝማሬን እየዘመረ ነው የሚታየው። ይህንን ተከትሎም ነበር የተለያዩ ጥያቄዎች መነሳት የጀመረው። እነዚህን ጥያቄዎችን መነሻ አድርገን ማራናታ ሚዲያ ምን ተፈጥሮ ነው የሚለውን ጥያቄም ለምንጮቻችን ያቀረበ ሲሆን፣ ዘማሪው በቅርብ ወዳጁ ሐዘን ላይ ተገኝቶ እያጽናናው ነበር እንጂ በግሉ የደረሰበት ሐዘን የለም ሲሉ አብራርተውልናል። ዘማሪውን ለማግኘት ያደረግነው ሙከራ ለጊዜው አልተሳካም። አዲስ ጉዳይ ሲኖር ወደ እናንተ እንደምናደርስ ቃል መግባት እንወዳለን። ለጊዜው ያለው መረጃ ይህንን ይመስላል። ካልተጣራ መረጃ ራሳችሁን ጠብቁ የማራናታ ሚዲያ መልእክት ነው። የተከበራችሁ ውድ ቤተሰቦቻችን፣ ብትሰሙት የተገባ ነው ብለን በዚህ ሰዓት ወደ እናንተ ያደረስነው መረጃ ይህንን ይመስላል። ስለ አብሮነት ቆይታችሁ ከልብ እናመሰግናለን። በሌላ መረጃ ድጋሜ እስከምንገናኝ ሰላም ጤና ያብዛልን እያልን፣ ለቻናላችን አዲስ የሆናችሁ ሰዎች በሌላ ጊዜ በአዳዲስ መረጃዎች እንገናኝ ዘንድ ይህንን ቻናል subscribe፣ የደወል ምልክቷን በመጫን ወቅታዊና ሰሞነኛ መረጃዎችን ይከታተሉ ስንል በአክብሮት እንጠይቃለን። ቸር ሰንብቱም።